ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ አንድ ነገር ይዤ ብቅ ብያለሁ። እሱ ምንድን ነው? ፀጉሬን እንዴት curl እንደምሰራ በአማረ እንዳማረበት ያው እንደምታዩት እንዴት እንደምሰራ አብረን እናያለን። በቤት ውስጥ ፀጉር ቤት ሳንሄድ ምንም ሳንጨናነቅ እንደዚህ ያማረ curl መስራት እንችላለን። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe የምትለዋን ቀይዋን በመጫን እንዲሁም የደውል ምልክቷን በመንካት በየጊዜው የሚለቃቸው ቪዲዮዎች እንዲደርሳችሁ ቤተሰብ እንድትሆኑ ላለሁኝ። አሁን ወደ ስራው እንሄዳለን። እንደምታዩት curl ሆኖልኛል ማለት ነው። ያለ እሳት ቤት ውስጥ እንዴት በቀላሉ መስራት እንደምንችል እንዴት እንደምንሰራ አብረን እናያለን። አሁን እንደዚህ እየሰራሁኝ ነው ማለት ነው። ያው ትዕግስት ያስፈልጋል። ትንሽ ፀጉሬ ረዘም ስላለ ነው መሰለኝ፣ ማለት ትንሽ በቀጫጭኑ ነው ድርቅ እንድልልን ማለት ነው። ቤት ውስጥ ካክስ ካለን በካክስ እንትን እንላለን፣ እናደርቃለን። ካልሆነ ደግሞ ያው በአየር፣ እኔውን ካክስ ስለሌለም በአየር ነው የማደርቀው፣ በፎን አልጠቀምም ማለት ነው። ያው እንደዚህ አድርጌ አንድ ቀን አድርበታለሁኝ። ትንሽ ሌሊት ላይ ያስቸግራል እንጂ ለመተኛት ያው መኝታ ላይ መችም ነው እንጂ አሪፍ ነው ማለት ነው። እንደዚህ ወይ ደግሞ ጠዋት ተሰርተን ማታም እስከ ማታ ድረስ ይደርቅልናል። እንደዚህ እያጠፍኩኝ አስቀምጠዋለሁ ማለት ነው። ያው እየሰራው ስለሆነ ደርቆብኛል ማለት ነው። ውሃ እጠቀማለሁኝ።
ላስክቱ ያው ይተጣጠፋል። ቀጥ እያደረግን መጠቀም ነው። እንጠቃልለው እንድመች። እንደዚህ አድርጌ እንትን ብየዋለሁ፣ ጠቅልየዋለሁ ማለት ነው። የሚያምር ነው። ደርቆ በቃ እንግዲህ አሁን ደርቆልኛል በደንብ። አንድ ቀን አድሬበታለሁ። እፈታዋለሁ አሁን እንደዚህ ቀስ እያልኩኝ። ይሄ አሁን እንደዚህ ስለሚተጣጠፍ በጣም ምርጥ ነው። አሪፍ ሆኖ ከፍሎ ነው። እንደዚህ እያደረግኩ ፈተዋለሁ። ትንሽ መድረቅ ይቀረዋል። ያው ፀጉሩ ትንሽ ረዘም ስለሚል ቶሎ ለመድረቅ ያስቸግራል። እንደዚህ አድርጌ ፈትቼዋለሁ።
ስራዬን ከወደዳችሁልኝ like፣ share በማድረጋችሁን አትርሱ። እንዲሁም subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።